በልዘብናነው በልዘብናነው፣ ወጣ ከመንገዱ ወጣ ከጎዳና፣ በልዘብናነው በልዘብናነው። ደጉ ለአገር ሲያስብ ክፉ ለራስ ብቻ፣ ቃል ኪዳኑ ላይ ዘልቅ የጎሳ ጋብቻ። በዚህ ይብቃ ሰውን በክፋት ማጠፋፋት፣ በሰፈር እንለይ ቢልም ባንደበቱ ከጣት ላይ አይቆይም የዘር ቀለበቱ። ከመነሻው ፍቅር በእኛ ላይ ነው የበላይ። በልዘብናነው በልዘብናነው። አንደበትም ከዳ ብዕርም ሰከረ፣ ቃል እውነቱን ትቶ ባሰት መሰከረ። በቅሎ ታየ ጨካኝ አታላይ እኛ አገር ላይ። ሰው ውሸት ሲናገር ምሎ በመጻፉ ፍሬው ረገፈ ሲወዛወዝ ዛፉ። መነሳሳት ይብቃ በሰው ላይ ይሾተላይ። ኢትዮጵያ ጎሎባት ምን ብታጎልብን እንዴት እንላለን እናጥፋት ትቅርብን። ይጠምቀዋል እንጂ እያለቀለቀ ሰው ጋኑን አይሰብርም ጠላው ስላለቀ። እንቅፋት ቢበዛም በየመራመጃው እየዋጡት ያልቃል የስቃይ ደረጃው። ትንሣኤን ያገኛል ፍቅራችን በአምላካችን። ስታው ስለማትቀር እውነትም ቦታዋን አንጥፋት ለምንም ሀገሬ እኩታዋ የምትቆመው ሁሌም በጽናት ኢትዮጵያ ናት። በልዘብናነው በልዘብናነው፣ ወጣ ከመንገዱ ወጣ ከጎዳና፣ በልዘብናነው በልዘብናነው፣ የምትቆመው ሁሌም በጽናት ኢትዮጵያ ናት። በልዘብናነው በልዘብናነው፣ ወጣ ከመንገዱ ወጣ ከጎዳና ወይ ዘብናነው።
ዘብናነው ሙዚቃ እንግዲህ የዛሬ 2 ዓመት አካባቢ ይሆናል ሙዚቃው የተሰራው። ለአልበሜ ውስጥ አዲስ ለማወጣው አልበም ብዬ ከሰራኋቸው ሙዚቃዎች ውስጥ አንዱ ነው። እንግዲህ ሙዚቃውን ስንሰራው የብሉዝ ስሜት እንዲኖረው፣ እንደገና ደግሞ ሀገራዊ ስሜት እንዲኖረው አድርገን ነው በዛ ጊዜ የሰራነው። ግን አሁን በሚገርም ሁኔታ ካለንበት ሁኔታ ጋር ጥሩ መልእክት አለው ብለን ስላሰብን ልናወጣው አሰብን ማለት ነው። ዘብናናው ከቃሉ እንደምንረዳው መዘባነን ወይም ደግሞ ማን አለብኝነት ወደሚሉት ቃላቶች የሚሄድ ቃል ነውና ዘብናናው የሚለው እንደ አንድ character ልንወስደው እንችላለን። ሀገራችን ላይ በተለያየ መንገድ የሚዘባነን ባህሪ ያለው ሰው ይኖራል ብዙ ጊዜ። እና ብዙ አይነት ሰው በወንድሙ ላይ ሊዘባነን ይችላል፣ በሀገሩ ላይ ሊዘባነን ይችላል። እንደገና ደግሞ ከኔ ውጪ ማንም የሚያቀልህ የለም፣ የኔ ያልኩት ብቻ ነው ትክክል የሚሉ አይነት አስተሳሰቦችን especially በሀገር ላይ የሚያበዙ አስተሳሰቦች አሉ በዚህ ጊዜ። እና ሁላችንም አንድነት ስንሆን ነው ኢትዮጵያዊነቱ የሚያምረው፣ ደስ የሚለው በሚለው ለዚህ ለሚዘባነነው ወይም ልክ ላልሆነው አስተሳሰብ ማስተላለፍ የፈለግነው መልእክት ነው። እና እነዚህን አስተሳሰቦች የሚቃወም ሙዚቃ ነው። እና ሰው ከዚህ አስተሳሰብ ሁሉም ሰው የጸዳ እንዲሆንና በኢትዮጵያዊነት ብቻ የሚያምን ሕዝብ እንዲኖር በማሰብ የተሰራ ሙዚቃ ነው። እና ሁላችንም ከአንድ ከኔ ብሔር፣ ከኔ ዘር፣ ከኔ ሰፈር ከሚለው ወጥተን እንደ አፍሪካ ማሰብ የሚገባን ጊዜ ነው ብዬ አምናለሁ። ስለዚህ ይሄ ሙዚቃ ያንን አስተሳሰብ አጠንክሮ የሚያሳይ ነው ብዬ አምናለሁ። ይሄን ይመስላል እንግዲህ ዘብናናው።